ፖሊስ ኮሚሽን የተሰጠውን ሀገራዊ ተልዕኮ በብቃት ለመወጣት በርካታ ተግባሮችን እያከናወነ ይገኛል። ተቋሙ በየጊዜው የዜጎችን ሰላምና ደህንነት የማረጋገጡ፣ የተቋማትንና ዓለም አቀፍ ዲፕሎማቶችን ደህንነት ማስጠበቁ፣ ዓለም አቀፍና ድንበር ዘለል ወንጀሎችን መከላከሉና ከዓለም አቀፍ የደህንነት ተቋማት ጋር በትብብር በመስራቱ ማህበረሰባዊ ደህንነት እንዲረጋገጥ የላቀ አበርክቶ ይኖረዋል። ኮሚሽኑ በሀገር አቀፍ ደረጃ እያከናወናቸው ያለውን ተግባር የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት በተቋሙ ሰሞኑን ምልከታ አድርገዋል። በምልከታውም የሲሲቲቪ ካሜራን ግልጋሎት ጨምሮ ልዩ ልዩ የስራ ክፍሎችን ቃኝቷል። ከተቋሙ ከፍተኛ አመራሮች ጋርም ውይይት አድርጓል። በውይይቱም ኮሚሽኑ በሰው ኃይል ግንባታና ልማት ትኩረቱን አድርጎ እየተገበረ ያለው ሪፎርምና ማሻሻያ የኮሚሽነር ጀነራል ጽሕፈት ቤትና ስታፍ ምክትል ዘርፍ ኃላፊ ኮማንደር ፍቅሩ ወልዴ ለምክር ቤቱ አባላት ገለጻ አድርገውላቸዋል። የፓርላማ አባላቱ ተቋሙ ለሀገር እያበረከተ ያለው ሚናና እየከፈለ ያለው መስዋዕትነት በምሳሌነት አውስተው ሊታረሙና ሊስተካከሉ ይገባቸዋል ያሏቸውን ሀሳቦች አንስተው ውይይት ተደርጎባቸዋል። በተቋሙ ከፍተኛ አመራሮችም ምላሽና ማብራሪያ ተሰጥቶባቸዋል።
ለፖሊስ አቅም ግንባታ አሁን የጀመራችሁትም የሰጣችሁትም እኔ በአንድ አመት ውስጥ፣ በአንድ ባጀት አመት ውስጥ ጥሩ ነው። ዳሩ ግን ለፖሊስ ግንዛቤ የሚያንሰው አይመስለኝም። አንዳንድ ፖሊሶች ethics ዙሪያ ላይ፣ ስነ ምግባር ዙሪያ ላይ ህዝቡ ሲማረር እንሰማለን በየአካባቢው። እንደውም ክልሎችን እንደ ደሴት ማድረግ፣ በተለያየ ሁኔታ ከባለ ሀብቶች ጋር የመሞዳሞድ፣ ህጋዊ የማስመሰል፣ አንዳንድ ከትራንስፖርት ሂደት ስንመላለስም እናያለን። ህጋዊ ደረሰኝ አይሰጥም እንጂ ህጋዊ የማስመሰል። ይህን ችግር ፌዴራል ብቻውን መፍታት አይችልም። ክልልም ብቻውን መፍታት አይችልም። ባለድርሻ አካላትን አሳትፎ በዚህ ላይ ህዝቡ እፎይታ እንዲያገኝ
አጠቃላይ ለውጡን ተገንዝቦ ወደ ተግባር ለመግባት የተደረገውንም ዝግጅት የተቋሙ አመራሮች፣ የተቋሙ ሰራተኞች እያደረጋቸው ያለው እንቅስቃሴ እጅግ የሚበረታታና ሊደገፍ የሚገባው፣ መንግስትም ይህን እንቅስቃሴ ወስዶ ማገዝ መቻል እንዳለበት ይሰማኛል።
ግንባታዎች፣ ቤቶች፣ እነሱ የሚኖሩባቸው ቤቶች ከዚህ በፊትም ስንመጣ እንደ ችግር ነው የምንሰማው። አሁንም የተሟላ ነገር አይደለም ያለው። በእርግጥ ለውጥ አለ፣ ግን መፍጠንና የፖሊሱን ችግር የሚፈታ አይነት ውጤት መታየት አለበት የሚል ሀሳብ ለማንሳት ነው። ከዚህ ውጪ ፖሊስ እየከፈለ ያለው መስዋዕትነት፣ በተለይ የህይወት መስዋዕትነት፣ የአካል በርካታ ነው በየቦታው የምናየው። ይሄ የህዝባችንን ሰላም ለማስጠበቅ ነው። እውቅና ልንሰጠው ይገባል። በቂ ነገር ስለሚያገኝ አይደለም፣ ግን የገባው ቃል ኪዳን ስለያዘው ነው ያንን የሚያደርገው። ስለዚህ ይህንን ፖሊስ ህብረተሰቡ አብሮት ሊሰራ ይገባል። ሁል ጊዜ ከሱ ጋር መተባበር ነው የሚያስፈልገው። እዚህ ላይ በአሰራርና በእኛ ደረጃ ሊፈቱ የሚችሉ ችግሮች ግን አሉ። ክልል ፖሊስና የፌዴራል ፖሊስ ለአንዲት ሀገር የቆሙ፣ የህዝቦችን ደህንነት የሚያስከብሩ አካላት ናቸው። እርስ በራስ የሚተያዩ ወይም ደግሞ በመጥፎ ዓይን የሚተያዩ ሰዎች አይደሉም። እንደዛ ያደረግንበት አግባብ አሁን መቆም አለበት። ለአንድ ዓላማ ተደጋግፈው እንደሚሰሩ አድርገን ግንኙነታቸው የሚፋጠንበትን፣ ማለትም በ indoctrination ኑ ብቻ አይደለም፣ የተባለውን ስታንዳርድም ፈጥኖ ወደ ተግባር ማስገባት ይጠይቃል። ግን አካላዊ የሆነ የጋራ መድረኮችን በማመቻቸት ችግሮቻቸውን እንዲወያዩና አብረው እንዲፈቱ ማድረግ ነው የሚያስፈልገው። ስለዚህ ልዩነቱን የሚያሰፉ ስራዎች በብዛት ተሰርተዋል። አንድነቱን የሚያሰፉ ስራዎች ግን አሁን መምጣት አለባቸው በክልሎችና በክልል ፖሊስና በፌዴራል ፖሊስ። ስለዚህ እዚህ አካባቢ ክፍተት የሚመስሉ ነገሮችን ለመፍታት መስራት አለብን የሚል ሀሳብ አለኝ።
ከነበሩ ችግሮች ተነስቷል ኮሚሽኑ። እንዳውም በእውቀትና በጥራት ከሌሎች ሀገሮች ልምድ ወስዶ ለውጡን ውጤታማ ለማድረግ የተነሳ የሪፎርም አሰራር ነው ብዬ ነው እኔ የማስቀምጠው በግሌ። ይህን መሰረት አድርጎ ከሄደ የተጀመረው ለውጥ ዳር የማይደርስበትና እኛ የምንመኛትን ኢትዮጵያን የማናይበት ምንም ምክንያት የለም። ምክንያቱም የፍትህ ተቋማት መልፈስፈስ፣ በተጽዕኖ ስር መውደቅ ዜጎች ፍትህ እንዳያገኙ፣ በንብረታቸው ተጠቃሚ እንዳይሆኑ ሲያደርግ የነበረ ሲሰራበት የነበረ ተቋም ስለሆነ በዚህ መንገድ እኔ ራሱን ማደራጀቱ ወደ ሪፎርም ውስጥ መግባቱ ተገቢና ትክክለኛ ነው፣ የያዘው መንገድ አስፈላጊ ነው የሚል ሀሳብ አለኝ።
ይሄኛው ምንድነው? አንደኛ ሪፎርሙ መነሻ ራሱ ከየት ነው፣ እንዴት ነው የተነሳው ሲል አንድ የውስጥ ችግሮችን በመለየት፣ ሁለተኛ ደግሞ ዓለም አቀፋዊ ይዘት፣ እንደዚሁም ደግሞ የጎረቤት ሀገሮችና የውስጥ ችግሮችን በመለየትና ዛሬ ደግሞ በአጠቃላይ ስለ ዓለም ሁኔታ ደረጃ global thinking ያስፈልጋል ብላችሁ ሪፎርም ዛሬ ይህንን መስራታችሁ ትልቅ ደረጃ ነው ማለት ይቻላል። ከዚህ አኳያ ሲታይ ፖሊስ ከአጠቃላይ ሁኔታ ጋር ሲታይ ፖሊስና ህብረተሰብ ቁርኝት ያላቸው ናቸው። ምንጊዜም ሊለያዩ አይችሉም፣ ነገም ሊለያዩ አይችሉም። ለዚህ ነው ሪፎርሙ አሁን ካለንበት ደረጃ ተነስተን ካለው የህዝባችን ቁጥር ጋር ያስፈልጋል ብላችሁ አዲስ ሪፎርም የሰራችሁት ማለት ይቻላል።
ወንጀል የሚፈጽሙ ግን ወንጀለኞች የማይያዙባቸው ሁኔታዎች አሉ የሚል ግምገማ በጋራ ስናይ ነበር። ያንን ከለየን በኋላ ከክልል ኮሚሽነሮች ጋር በመሆን ኮሚሽነሮችን ብቻም ሳይሆን ከፍተኛ የፖለቲካ አመራሮችንም በመጋበዝ በየክልሉ ያሉ ወንጀለኞችን በየፈጸሙት ወንጀል ልክ ቁጥጥር ስር እንዲውሉ ለማድረግ የተሞከረባቸው ሁኔታዎች አሉ። አሁን በሀገራችን ውስጥ እኛ categorize ስናደርግ የዕለት ተዕለት ወንጀል ነገም ከነገ ወዲያም ይቀጥላል። የፈለግነውን ያህል ብንዘመን ባደጉ አሁን አሜሪካን ሀገር ውስጥ ትልቅ አሁን ኒውዮርክ የምትባለዋ በዛ ውስጥ ያለው የፖሊስ ብዛት በዚያ ውስጥ በየዕለቱ የሚፈጸመውን ወንጀል ስናይ በየጊዜው ይለዋወጣል። ይሄ እኛም ሀገር የማይሆን በእድገታችን ጋር የሚሆኑ ወንጀሎች ይፈጠራሉ። እነሱን ትተን ከወሰን ጋር ተያይዞ ከማንነት ጋር ተያይዞ ህይወት ያጠፉ አሁንም እዚያም እዚህም ችግር የሚፈጥሩ በጥናት ለመያዝ የተሞከረበትና እንደዛም መቆጣጠር እየቻልን ስንመጣ ከጊዜ ወደ ጊዜ የተሻሻለ የመጣበት ሁኔታ አለ።
ከወንጀል ምርመራ ስራዎቻችን ጋር ማነሳት ነገር አለኝ፣ በህብረተሰቡ የሚነሳ ማለት ነው። በወንጀል ተጠርጥረው ከተያዙ በኋላ ሰዎች ህገ መንግስታዊ መብት አላቸው። በምን ያህል ጊዜ ወደ ፍርድ ቤት እንደሚቀርቡ፣ ወንጀሉ ተመርምሮ ደግሞ ወደ ክስ እንዲገባላቸው የሚወስድ ራሱን የቻለ የጊዜ አካሄድ አለ። ከዚህ አንጻር እኔ ውስንነቶች አሉ ማለት እፈልጋለሁ። እነዚህን ነገሮች ብዙ ጊዜ በተለያየ መንገድ መሻሻል አለባቸው ተብሎ ሁሌም አስተያየት ይሰጣሉ። በእርግጥ ከስራው ስፋት አንጻር መረጃ የማሰባሰቡ ሂደት በራሱ ውስብስብ ነው። ሆኖ ሆኖ ግን ብዙ ጊዜ ፖሊስ የዚህን ያህል ጊዜ ቀጠሮ ጠየቀ የሚባል ነገር በተቻለ መጠን ሊሚት መደረግ አለበት። ሰዎች ከተያዙ በኋላ በአግባቡ መረጃው ተጠናክሮ መከሰስ ካለባቸው ወደ ሕግ መቅረብ አለባቸው። ያለዛ ደግሞ ነጻም ከሆኑ ነጻነታቸውን ይዘው መሄድ ስላለባቸው እዚህ ላይ የሚታይ ክፍተት አለ የሚል እኔ የግል አስተያየት ስላለኝ ነው። ይሄንን ማሻሻል ቢቻል ጥሩ ነው።
18 ትልልቅ case ኦች ምርመራ አጣርተናል። አንዱ ምርመራ የሶማሌ ክልል ብቻ 10 ወር ነው የፈጀብን። ቤኒሻንጉል ላይ 11 ወር ነው የፈጀብን። መርማሪዎቻችን ውሃ ምግብና ሳያገኙ እዛው ከህዝቡ ጋር ቁጭ ብለው ኑሮ ባልተደላደለበት በ120 ብር አበል እየተቃጠለ የሚሰራ ሰራዊት አለ። ለህዝብ ተልእኮን መወጣት ለህገ መንግስታዊ ስርዓቱ ዘብ መቆም ስላለበት ቢርበውም ቢጠማውም ቀበቶን ጠበቅ አድርጎ ኃላፊነት የሚወጣ አመራርና አባላት ነው።